ሰላም ሰላም ውድ የማሂ አሌክስ ቤተሰቦች፣ እንዴት ናችሁ? እንዴት ቆያችሁኝ? እኔ ሰላም ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ራስን የመምራት ጥበብን ነው። ተከታተሉኝ። ይህን እውነት አትዘንጋ። ሁሉም ሰው መሪ ነው። ስለዚህ አንተም መሪ ነህ። አመራር ደግሞ የሚጀምረው ራስን ከመምራት ነው። እግዚአብሔር በዚች ምድር ላይ ሲያስቀምጠን ከሰጠን ኃላፊነት አንዱ የአመራር ኃላፊነት ነው። ይህ የአመራር ኃላፊነት ደግሞ የሚጀምረው ራስን ከመምራት ነው። ራስን መምራት ማለት ራስን አላማን በማወቅና ክፉን ከደጉ በመለየት ለግል፣ ለቤተሰብ፣ ለህብረተሰብ በረከት የሚውል ህይወት መከተል ማለት ነው። ይህም ሁኔታ ራስን ማስተማር፣ ራስን መጠበቅና ራስን ለመልካም ነገር ማስለመድን ያጠቃልላል። አመራርን በአንድ ተቋም ውስጥ አንድን የስልጣን ማዕረግ ደረጃ ከመጨበጥ ጋር ብቻ አዛምዶ ማየት የተለመደ ነው። የአመራር እውነተኛ ትክክለኛ ትርጉም ግን ለየት ያለ ነው። አመራር የስራ ተግባር ወይም የስልጣን ደረጃ ሳይሆን የህይወት ዘይቤ ነው። በሌላ አባባል ራሱን በሚገባ የሚመራ ምሳሌ ሆኖ የተገኘ ሰው ለሌሎች ሰዎች ላይ መልካም ተጽዕኖ ማምጣት አይጠራጠርም። ብዙ ሰዎች ራሳቸውን በቅጡ ሳይመሩ ሌላውን የሚመሩበት ስልጣን ከአንድ ድርጅት ወይም ቤተ እምነት መረከብ ይፈልጋሉ። ሆኖም የሹመት ስልጣን ከተጽዕኖ ውጪ ምንም ዋጋ የለውም። በአንጻሩ ደግሞ ምንም ሳይሾሙ በሰዎች ላይ ተጽዕኖ የሚያደርግ ሰው አለ። እንዲህ አይነቱ ሰው ወደ ስልጣን ደጅ መድረሱ አይቀርም። የዳዊት የሳኦል ታሪክ ይህንን እውነት ያጠነክርልናል። ሳኦል የማዕረግ ስልጣን ተቀብሎ በነበረበት ጊዜ ዳዊት የተጽዕኖ ስልጣን በእጁ ነበር። የሳኦል ስልጣን ከሹመት የመጣ ሲሆን የዳዊት ስልጣን ግን መልካም ተጽዕኖ ከማድረግ የመጣ ነበር። ከዚህ በኋላ ሳኦል የሹመት ስልጣን ሲጥል በእረኝነት ዘመኑ ራሱን በመምራት ያሳለፈው ዳዊት የተጽዕኖ ስልጣኑን በሹመት ማጠንከር ቀጠለ። አንዳንድ ሰዎች ራስን የመምራት ሀሳብ ከመጽሐፍ ቅዱስ ሀሳብ ጋር የማይጣጣም ይመስላቸዋል። ቃሉ ግን ጌታ በሰጠን ጸጋ ራሳችንን እንድንመራ ይመክረናል። ሌላኛው ደግሞ ዲሲፕሊን ነው። ዲሲፕሊን ማለት አንድ ማድረግ ያለብኝን ነገር ስሜት ቢፈቅድም ባይፈቅድም ማድረግ ስላለብኝ ብቻ ማድረግ ማለት ነው። ማንኛውም ችሎታና ብቃት ከዲሲፕሊን ውጭ ከንቱ ነው። ምክንያቱም ዲሲፕሊን ከሌለኝ ምንም እንኳን ማድረግ ብቃት ቢኖረኝና በነገሩ ባምንበትም ያንን ነገር ማድረግ ያስቸግረኛል። በሌላ አባባል ዲሲፕሊን ከሌለኝ መልካም ልማድን ለማዳበር ፈጽሞ አልችልም። ህይወቴን በዲሲፕሊን ካልመራው የምተገብረው ነገር የሚወስንልኝ ያመንኩት መርህ ሳይሆን የዕለቱ mood ይሆናል። ይህን እንዳይሆን ራሳችንን ለመምራት ጤናማ የሆነ ዲሲፕሊን ማዳበር የግድ ነው ማለት ነው። ዲሲፕሊንን ለመለማመድ መውሰድ የምንችላቸው እርምጃዎች፦ የምንፈልገውን ማወቅ፣ ማከናወን የምንፈልገውን ጊዜን ልትሰዋለት የሚገባን ተግባር በግልጥ እወቅ። ይህንን ቀዳሚና እጅግ ወሳኝ የሆነ ጉዳይ ነው። ማንነቴ የሚፈልገውን በሚገባ ሳላውቅ ማንነቴን ለመምራት መሞከር ጊዜ ማባከን ነው። ሁለተኛው ደግሞ ለፈለግነው ነገር የሚመጥነውን ልማድ ለይተህ ማወቅ። እያንዳንዱን ለማዳበር የምፈልገውን ነገር የራሱ የሆነ ባህሪ አለው። ለዚህ ለማዳበር ለምትፈልገው ነገር ምን አይነት ልማድ ብታዳብር ስኬታማ እንደምትሆን ማወቅ እጅጉን ጠቃሚ ነው። ሶስተኛው ደግሞ ጀምር፣ ከጀመርክ ደግሞ አታቁም። ለማዳበር የምትፈልገውን ነገር በተግባር ጀምር፣ ለነገ አታሳልፈው። ሆኖም መጀመር ብቻ በቂ አይሆንም። አስታውስ፣ የጀመርከውን ነገር ለማቆም ምንም አይነት ምክንያት አትስጥ። ውጤት እስከምታገኝበት ድረስ ቀጥል። ምክንያቱም ለምንሰራው ስራ፣ ለጀመርነው ነገር እስከ መጨረሻው መታገል፣ እስከ መጨረሻው መግፋት አለብን ማለት ነው። ማቆም ምንም አይነት ፋይዳ አይሰጥም ማለት ነው በህይወት ራስን በመምራት ጥበብ ውስጥ። ሌላኛው ደግሞ ራስን መምራት ጥበብ ውስጥ ያለው ራስን ማሻሻል ነው። ራስን ማሻሻል ማለት ባሉበት ሳይረኩ ከዛሬ ሁኔታ የተሻለ ነገር ውስጥ ለመግባት አስፈላጊውን ነገር ማድረግ ማለት ነው። የተግባር ጥራትና ውጤት ስለተመኙት ብቻ አይመጣም። በሌላ አባባል የእኔ መሻሻል በቀጥታ ከተግባሬና ከኑሮዬ ማሻሻል ጋር ግንኙነት አለው። ብዙ ሰዎች ኑሯቸውን፣ የገቢ ምንጫቸውንና የመሳሰሉት ነገሮች እንዲሻሻሉ ይመኛሉ። ራሳቸውን ስለማሻሻል ግን አስበውበትም አያውቁም። አእምሮዬ እንዲሻሻል ማንበብ የግድ ነው። የገቢ ምንጬ እንዲሻሻል እውቀቴንና ብቃቴን ማሻሻል የግድ ነው። የእኔነቴንና የብቃቴን መሻሻል በዙሪያዬ ሁሉ የመለወጥና የነገሮች ለመልካም የመለወጥ ብርታትና ተጽዕኖ አለው።
ራስን በማሻሻል የተግባር ስኬት ውስጥ ለመግባት መጠየቅ የምችላቸው ጥያቄዎች፣ አንደኛውና የመጀመሪያው ማድረግ የምፈልገውና የሚሳካልኝን አውቄ በተግባር ጀምሬያለሁ ብለህ ራስን መጠየቅ። ማድረግ የሚሳካልህን ነገር ለይተህ እወቀውና በዛ ዙሪያ መገንባት ጀምር። የማይሳካልህ ላይ ከማተኮርና ከመድከም ይልቅ የሚሳካልህ ላይ በማተኮር መገንባት የበለጠ ውጤታማ ያደርግሃል። ሁለተኛው ደግሞ ይህንን ተግባር ማድረግ በሚገባው ደረጃ ድረስ አሳድጌዋለሁ ብለህ ራስን መጠየቅ። የሚሳካልህና የምትፈልገውን ለይተህ በተግባር ከጀመርክ በኋላ ትኩረትን ያንን ተግባር ወደ ማሳደግ ማዞር አለብህ። በቅጡ ካላዳበርካቸው ጥቃቅን ችሎታዎች ጋር ከምትታገል በአንድ ነገር በሚገባ በመብሰል ውጤቱን የላቀ ነው። ሶስተኛው ደግሞ ለእርማት ልቦናዬ ክፍት ነው ወይ ብላችሁ ራሳችሁን መጠየቅ ማለት ነው። አውቃለሁ፣ ማንም ሊመክረኝና ሊያርመኝ አይችልም የሚል አመለካከት ያለው ሰው ራሱን ለኋላ ቀርነት በማጨት ላይ ያለ ሰው ነው። እኛ ያላየነው የሚያዩ ሰዎች በዙሪያችን እንዳሉ በማመን ራሳችንን ለእርማት መክፈት ጠቃሚ ነው ማለት ነው።
አሌክስ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ይህን ሲሆን ከወደዳችሁት like፣ comment፣ share እና subscribe በማድረግ እና ሁሌ የሚለቀው ደግሞ እንዲደርሳችሁ የደወል ምልክቷን በመጫን ቤተሰብ ይሁኑ። አመሰግናለሁ።